በጣም ያሳዝናል። ማህሌት ብሩክን ልታሳስረው እንግዲህ ማዘዣ አስወጥታበታለች። በጣም በጣም ነው የሚያሳዝነው። እንግዲህ ማህሌት አልተቻለችም። አብሶ ከዝና ጋር ከሆነች ወዲህ ነገራቶች እየተሳኩላት ነው፣ ዝና እያገዛት ማለት ነው። በዛ ላይ ደግሞ እንግዲህ ምሳሌ አልታከመችም። በጣም ያሳዝናል። ምንም ተስፋ የላቸውም አሁን ላይ ብሩክ ራሱን ስቶ እንግዲህ እንዴት ነው ልጄን ጥያት እስር ቤት የምገባው የሚለው ነገር በጣም አሳስቦት ከራሱ ጋር አይደለም። በጣም ግራ ያጋባል። ማህሌትና ኤፍራታም እንዲሆነው እንግዲህ ብሩክን ሊያሳስሩት ነው። ሞገስም እንግዲህ ይህንን ካደረግሽ ያን እርቃን ፎቶሽን ሚዲያ ላይ ለቀዋለሁኝ፣ አንቺ ገንዘብ ልብሽን እንግዲህ ሸፍቶሽ ገንዘብ ብቻ በቂ ከሆነ የአንቺ ዘመዶች እና አንቺ ምራቅትሽን በሚዲያ ማየት ከፈለግሽ ለቀዋለሁ ፎቶሽን ብሎ እያስፈራራት ነው። በዛ ላይ እሱም ሲያታሳስረው እሱም ደግሞ ሞገስ ቪዲዮውን ለመልቀቅ ዝግጁ እየሆነ ነው ማለት ነው። በጣም ያሳዝነው ነገር ብሩክ በጣም ያሳዝናል። ብሩክ ይሄ አይገባውም ነበር። እዚህ ጋር ደግሞ መናሴ በጣም ምሳሌ በጣም ታሳዝናለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከእኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። ያላችሁ በሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኖ እንግዲህ ባለፈው ኤፍራታና ማህሌት አሁን ላይ አንድ ላይ ሆነዋል። ምክንያቱም ብሩክና ሞገስም አንድ ላይ ስለሆኑ ሞገስም እንግዲህ ያላሰበው ነገር ሆኖበታል። ንብረቱ ታግዶበታል። ገንዘብ የለውም። አሁን ላይ ገንዘብ ስለሌለውም እንግዲህ ኤፍራታም ወደሱ አትፈልገውም ማለት ነው። ያው እንግዲህ በህይወታችን ገንዘብ ሲኖረን ነው ሰዎች የሚጠጉን ገንዘባችን ፈልገው ማለት ነው። እና በፊት ያው ሞገስን ተጠጋው ነበር። ከዛም ከዚህም እያለች ከማህሌትም ከሞገስም እያለች ትሰራ ነበር ማለት ነው ለገንዘቧ ስትል ኤፍራታ አሁን ላይ ተጠቃለ እንግዲህ ለእህቷ ለማህሌት ሆናለች ማለት ነው። ከእሷ ጎን ሆናለች። ምክንያቱም ሞገስ አሁን ላይ ምንም ነገር የለውም፣ ንብረት ሁሉ ተይዞበታል። እንግዲህ ብሩክም ተስፋ ያለው እንግዲህ ሞገስ ላይ ነበር። ሞገስም አጋጣሚ እንግዲህ ንብረቱ ተያዘ፣ ምንም ተስፋ አላደረገበትም ማለት ነው። በቀደም እንግዲህ ብሩክን ጠርተውት ኤፍራታና ማህሌት ተገናኝተው ምንድን ነበር እንግዲህ ያሉት፣ በጣም ያላሰበው ጥያቄ ነበር ያሉት ማለት ነው። እሱም ደግሞ ቤቱን በእኔ አዙርልኝ፣ በእኔ ስም አዙርልኝ ነበር ያለችው ማለት ነው ማህሌት። ኤፍራታም ታግዛ አዙርላት፣ እሷን ስለማታምናት ነው ወይ በልጄ ያደረከው በልጄ የሆነውን ቤት በእሷ ስም አዙርላት ነበር ያሉት ማለት ነው። ያንንም አላደርግም ብሎ ወደ ቤቱ ተመልሶ ነበር ብሩክ ማለት ነው። አማራጭ እንግዲህ ሲያጣ ዝና ደግሞ እንግዲህ ብሩክን አሳስሪው ነብሮ እንድታሳስረው እሱን የገፋፋት ማለት ነው። ስታሳስሪው ቅድስትም ምሳሌም እንግዲህ በዝንተናቸው ይወጣል ገጠር ሄዳሉ። ያን ጊዜ ደግሞ ገጠር ሁሉም ሲሄዱ እነሱም ሲታሰር ቤቱን ደግሞ በአንቺ ስም እናዞረዋለን ብሎ ዝና ነበር እንግዲህ ያጠናከራት ማለት ነው። በጣም ያሳዝናል። በጣም ከባድ ነው ብሩክ ላይ የተፈጠረው ነገር። ከዚያም ወዲህ እንግዲህ መላ ሲያጣ ብሩክ ኤፍራታና ማህሌትን ወርቆ መለመን እንግዲህ መሬት ላይ ወርቆ መለመን ደረጃ ደርሷል ማለት ነው። ያን ጊዜ እንግዲህ ዳጣና ሞገስ እየመጡ እያዩ አጋጣሚ አያቸው። ከዚያም በኋላ እንግዲህ ወደ አጠገባቸው ቀርበው ኤፍራታና ማህሌት ሲመጡ ሞገስና ዳጣ እየሮጡ ሄዶ አመለጡ ማለት ነው። እንግዲህ ዳጣና ሞገስ ብሩክን ከምድር ላይ አንስተው እንደምንም ብለው አረጋግተው ኤፍራታንና ማህሌትን ሂድና ማህሌትን ለምኑልኝ የምትወድ ከሆነ ምሳሌ መታከም አለባት፣ ሄዱና ለምኑልኝና ክሱን ታንሳልኝ ነበር እያላቸው ማለት ነው። እነሱም ደግሞ ያው ተስፋ ስለሌላቸው ሞገስና ዳጣ ሄደው እንደ መለመን ብለው ነበር። መለመን እንግዲህ ያው አንዳንድ ጊዜ ስለለመኑ ሰዎች ደግሞ ስለሚኮሩ ቤቱንም በእኔ ስም አዙርልኝ ብየዋለሁኝ። እኔ አሁን ያቺ ማህሌት የብስ ክፉ ሆኛለሁኝ።
ደግሞ አታሸንፉኝም ነው እያለች ስትጎራ ነበር። ኤፍራታም ተጎኗ ሆና እንግዲህ ገጥማችኋለ፣ ስለዚህ ወደፊት እንጂ ወደ ኋላ መመለስ የለም፣ ፍርድ ቤት ተከራክሮ ይፍረድለት ብላ እያገዘቻት እንግዲህ እነሱ ዛሬ ላይ በጣም ጥሩ ደረጃ እንደመሆን ታይቷቸዋልና ሞገስንም እምቢ ያለችው እባክሽ አንስለት እና ልጁ ትታከም ቢላት ማለት ነው። ዳጣም ጋር እንግዲህ አንድ በስ ሲባባሉ ዳጣም እንግዲህ ትዕግስቷ ሲያልቅ ውሃውን እፊቷ ላይ ደፍታባት ሄደች ማለት ነው። በዛ የተነሳ እንግዲህ ልመና አልተመቻትም ማህሌት ማለት ነው። እንደውም መሬቱን ማነው ቤቱን በእኔ ስም እንዲያዞርልኝ ነግሬዋለሁ ያዞርልኝ ብላ ስትል እንዴት ይሄን ጥያቄ ትጠይቂያለሽ? ምን አይነት ጨካኝ ነሽ አንቺ ልጅ ልጁ ብትሞት ምን ትጠቀሚያለሽ? ቆይ ለአንቺ ልጅሽ አይደለች እንዴ? ምንድን ነው ጥቅምሽ? እያለ እንኳ ቢያወነጫት እምቢ አለች። ማነው ማህሌት በጣም ጨካኝ አረመኔ ናት። ከዚያም እንግዲህ ዝናም ደግሞ ሞገስ ላይ ደውሎ ካሁን በኋላ ሉላን እንግዲህ በምንም አይነት መንገድ እንዳትቀርብ ላስጠንቅ ነው የቃል ግባልኝ እያለ አስጠንቆታል። ሞገስም ደግሞ ስሜታዊ አርቅም ልታመጣ አልፈራህም እያለ እንግዲህ ንግግር አድርገዋል። በስተመጨረሻ የሚያሳዝነው ነገር ማህሌት እንግዲህ ያላትን መረጃ ሰብስባ ብሩክን እንግዲህ መጥሪያ አንጥታበታለች ማለት ነው። መጥሪያውን ተቤት ተቆርቆ ሲሰጡት በጣም ነበር የደነገጠው። በጣም ነበር የደነገጠው። ከዚያም በኋላ እንግዲህ ከራሱ ጋር አይደለም በጣም ተናዶና ራሱን ትንሽ contact ሆኖ እንግዲህ ከራሱ ጋር አይደለም አሁን ላይ ማለት ነው። በጣም ያሳዝናል። ቅድስትን በጣም እያለቀሰች ነው። ምክንያቱም በጣም ተስፋ ቆርጠዋል። እንግዲህ ብሩክ ታሰር ማለት ቅድስትና ምሳሌም ዲያ ላይ ወደቁ ማለት ነው። በዛ ላይ ሕክምና ትፈልጋለች። በዛ ላይ ደግሞ እዛ መቀመጫ ሳይኖራቸው ቤት ውስጥ ብቻ አስቸጋሪ ነገር ነው። አንዳንድ ጊዜ ተደጋጋሚ በጣም አወዳደቃችን ያስጠላል፣ ግን ለበጎ ነው ማለት ነው። ለበጎ ነው። እንግዲህ ሞገስም ይሄን ነገር ስታደርግ ማህሌት ቪዲዮዋን ደግሞ እንደሚለቅ እያጠነከረው ነው። ማህሌትም ቪዲዮ ለቃለሁ እያለኝ ነው። ሞገስ ግን አይለቅም። ለሱ ደግሞ ለብሩክ መታሰር መፍትሄ አይሆነውም ቢለቅም እያለች ከኤፍራታ ጋር እያወራች ነበር። ኤፍራታስ ቢለቅውስ ምን ትሆኛለሽ እያላች ማህሌት በእውነት በጣም ጨካኝ ናት። ግን ዝና ጋር ሆና ምን ይቀራታል? ዝናስ?